بسم الله رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. أما بعد، أحييكم بتحية الإسلام الخالدة وهي السلام عليكم ورحمة الله وبركاته። ክቡራትና ክቡራን ውድ የዶክተር ዘይኔ ቲዩብ አባሎቻችን፣ ወደ የዘዋ ሰይድ ዋትሳፕ group እና የዘዋ ሰይድ ቴሌግራም አባሎቻችን፣ كيف الصحة كيف الأمور؟ الحمد لله ነገር ሁሉ ሰላም ሁሉ አማን فلله الحمد። በአላህ ፍቃድ በዛሬው ዕለት ወደ እናንተ ሲጠበቅ በጉጉት ሲጠበቅ የነበረው ፍቅር expired የለውም የክፍል 16 የምዕራፍ 2 ፕሮግራም ይዤላችሁ መጥቻለሁ። ይህ ፕሮግራም እንግዲህ ተወዳጅና ተናፋቂ ነው። መነሻ ሀሳቡን ከመርከዝ ህይወት ያደ እውነተኛ ታሪክ ላይ መነሻ ሀሳቡን ያደረገ ልዩና መሳጭ ፕሮግራማችን አስተማሪ ፕሮግራማችን ነው። እንግዲህ ብዙ ዩቲዩበሮችም እንዲህ ሲያስተዋውቁት ነበር። እነሱንም ከልብ ከልብ እናመሰግናለን። አብዲወሎም ሀሳብ እየሰጠኝ ነበረ በጉጉት እንደሚጠብቁና መልሶ እንደሚመልሱ። ሌሎቻችሁም እንዲሁ ቆንጆ ሀሳቦችን ዘለግ ያሉ ሀሳቦችን የጻፋችሁ ሰዎች ያላችሁ በጣም አስደስታችሁኛል። ብዙዎች ያው እንደምታደምጡት በጉጉት እንደምትጠብቁት እኔ በሁለት ቀን የሆነች ልጅ ጨረሰች ብዬ ሳወራ ብዙዎቻችሁ ግን በአንድ ቀን የጨረሳችሁ በሁለት ቀን በሶስት ቀን የጨረሳችሁ ሰዎች እንዳላችሁ ነው እንግዲህ እየሰማሁ የነበረው። እንግዲህ ያው ይቀጥል የሚያሰኝ ነው እንቅስቃሴያችሁ ማለት በአላህ ፍቃድ። አሁንም ደግሞ የክፍል 16 የምዕራፍ 2 ፕሮግራምን ኢንሻአላህ ተራኪና አዘጋጅ ዶክተር ዘይኔ አብዱልባሲጥ ነኝ ወደ እናንተ ይዤላችሁ መጥቻለሁ። እንግዲህ ዛሬ ሽልማት እንዳለውም ቀደም ባርጌ በላኩት ፕሮግራም ላይ አይታችሁታል ብዬ አስባለሁ። የዛሬው ሽልማታችን እንግዲህ ኢትዮጵያ ለሚገኙ ቤተሰቦቻችሁ ስልክ ከሰጣችሁን ማለት ነው comment ኣችሁ ላይ ቀደም ብሎ ሀሳቡን በደንብ የተገነዘበውና ወይም ቀድሞ የጻፈውን ሰው ነው መርጬ ወይ በ live ገብቼ ወይ ፕሮግራም ሰርቼ ወይ reply እዛው ላይ ጽፌለት እንዲያናገረኝ መልስ እንዲሰጥ ነው የማደርገው ሰውየውን ማለት ነው። ኢንሻአላህ እንግዲህ በዛ አጋጣሚ ወይ ስልኬን ሰጥቼው በዋትሳፕ እንዲያናገረኝ አደርግና መሰጠታቸውን የሚያረጋግጥ ግን ያው በስልክ ወደ በቪዲዮ ተቀይሮ ወደ እናንተ እንደሚደርስላችሁ ተስፋ አደርጋለሁ። ሽልማቱ እንግዲህ የሚሆነው የ100 ብር ካርድ ነው የሚሆነው ለቤተሰቦቻችሁ በስልካቸው የሚላክ ሲሆን ሁለተኛው ደግሞ የሚሆነው ማለት ነው የአንድ ወር በድጋሚ ማለት ነው የአንድ ወር የኢንተርኔት ወይም የድምጽ የፓኬጅ የጥቅል አገልግሎት ለአንድ ወር የሚያገለግል ማለት ነው። እሱን ነው እንደ ተጠቃሚው ሰውዬው እንደ ፍላጎቱ የድምጽ የመደዋወያ አሊያም የኢንተርኔት መጠቀሚያ ፓኬጅ ወይም የጥቅል አገልግሎት እሱን እንልክለታለን። ሶስተኛ ደግሞ የሚፈልገውን የመጽሐፍ አይነት በሱ ምርጫና ፍላጎት ያው እንግዲህ እንገዛና እናስቀምጣለን። ከዛም ያው አዲስ አበባ ከሆነ መጥቶ መውሰድ ይችላል። ክፍለ ሀገርም ከሆነ ደግሞ መጥቶ መውሰድ እስከሚችልበት ድረስ ይችላል። ስልኩን የ100 ብር ካርዱና የኢንተርኔት የጥቅል አገልግሎቱ ግን ባለበት ነው እንዲደርሰው ማድረግ እንችላለን። ስልኩን ብቻ ነው ከሱ የምንፈልገው ማለት ነው። እንግዲህ ዛሬ ፕሮግራማችን መሳጭና ልዩ ፕሮግራም ነው። ከፕሮግራሙ ጋር መልካም ቆይታ እንዲሆንላችሁ ተመኘው። ሰፈሩ ውስጣ ውስጥ የበዛበት ነው። በየመንገዱ ዳር ተሰብስበው ጫት የሚቅሙ ሲጋራ የሚያጨሱ ሰዎች ይታያሉ። ሰፈሩ ላለመደው በጣም አስፈሪ ነው። በዛው ልክ ደግሞ በብዛት ሰብሰብ ብለው በዛች ጠባብ መንገድ በጨርቅ ኳስ የሚጫወቱ ሕፃናት ሰፈሩን አድበቀውታል። አለፍ አለፍ ብሎም ጎረቤታሞች ተጠራርተው ከመንገድ ዳር ሰብሰብ ብለው ቡና የሚጠጡ እናቶችና አባቶችም ይታያሉ። በየበሩና በየመንገዱ ከግድግዳው፣ ከዛፉ፣ ከድንጋዩ እንዲሁም ወደ መሬት ዝቅ ብለው በገመድ የተሰጡ ልብሶች ቀጥ ብሎ ለመሄድ አስቸጋሪ አድርገውታል። ይህን ሁሉ አልፋ ከቤቱ ደረሰች። በዝግታ በሩን ቆረቆረች። ለበይክ መርሐባ መጣሁ ብለው እማማ ኸዲጃ በሩን ከፈቱት። ደንግጠው ግርር ብለው ቆሙ። እማማ ኸዲጃ እንዴት ነህ ደህና ነህ ወይ ብላ ጠጋለችና ሳም አደረገቻቸው። እማማ ኸዲጃ ይሄ ባየ የኔ ልዕልት የኔ ቆንጆ እልልልልል እያሉ ልባቸውን ደረታቸውን እየመቱ በግራና በቀኝ እጆቿ የተሸከመቻቸውን ለቤት አስቤዛ የሚሆኑ ዕቃዎች አዩና አይ አንቺ ለእኔ አንቺ መምጣት ሰርግና ምላሼ ነው ብለው እጇን ያዝ አድርገዋት ወደ ቤት ገቡ። ሂባ ለሁለተኛ ጊዜ መምጣቷ ነው። የመጀመሪያ ጊዜ ከመርከዝ አባላት ጋር ባልተረጋጋ መንፈስ በቁም ነበር የዘየረቻቸው እና ያኔ በደንብ አላስተዋለቻቸውም ነበረ። አሁን ግን ቤቱን ስትመለከት ሂባ በጣም አዘነች። ከመሬት የተነጠፈው ሰማያዊ ሸራ ተበጣጥቆ መሬቱና አፈሩ ይታያል። ፍራሹ የጭድ ፍራሽ ነው። በግማሽ ፈጦ ይታያል። ግድግዳው ተሰነጣጥቋል። የቤቱ ጣራ በሸራ የተወጠረ ነው። እሱም ተቀዳዶ ሸራውን አልፎ ቆርቆሮው ይታያል። በስሱ የፀሐይ ብርሃን ፈንጠቅ አድርጎም ያሳያል። የመብራት አምፖሏ በርታለች፣ ግን በጭስ ጠቁራ የበራች አትመስልም፣ ፍዝዝ ብላለች። ሂባ የእሷን ቤትና በቅርቡ ያየችውን የፊልሰንን ቤት ማሰብ ጀመረች። በሆዷ አይ ዱንያ አይ ዱንያ አለች። ይቼ የምታምር እናት፣ የመስጂድ ተንከባካቢ፣ ምርጥ አገልግሎት የምትሰጥ፣ ለብዙ ዓመታት የመስጂዱን ጽዳት የጠበቁ፣ አካባቢው እንዲስብ ችግኝ እየተከሉ የመስጂዱን ዙሪያ ውብ ያደረጉ እናት እንዲህ ነው ኑሯቸው። መስጂድ ስንት ባለ ሀብት፣ ነጋዴ፣ ሚሊዮነሮች ይሰግዳሉ። ግን ማንም ዞር ብሎ አይቷት የሚያውቅ የለም። ሱብሃንአላህ። የት ነሽ? እንዴት ነሽ? ያላት አንድም አካል የለም። ከጥበቃ እስከ ኢማም፣ የመስጂድ ኮሚቴ አንድም ሰው ከጎና የለም ብላ የምሯን አዘነች። እማማ ኸዲጃ ለሚወዷት ሂባ ምን አድርገው ሊያስተናግዷት እንደሚችሉ ግራ ገብቷቸው ወጣ ገባ ይላሉ። ሂባ አሁን አልቻለችም። አንገቷን ከጉልበቷ አጋጥማ ዝቅ ባለ ድምፅ ማልቀስ ጀመረች። እማማ ኸዲጃ የኔ ልጅ ምን ሆንሽብኝ ብለው ወደ ሂባ በፍጥነት ሄዱ። ሂባ ለቅሷ ጨመረ። አቀፈቻቸውና ማልቀስ ጀመረች። እማማ ኸዲጃም ግራ ተጋብተው ሂባ ስላለቀሰች ብቻ ዝቅ ባለ ድምፅ ማልቀስ ጀመሩ። ከትንሽ ቆይታ በኋላ ሂባ ራሷን አረጋግታ እማማ ኸዲጃ ደህና ነኝ፣ ምንም አልሆንኩም አለች። ሂባ የተሰማትንና ያለቀሰችበትን ምክንያት ብትነግራቸው አሚን ብለው የተቀበሉትን ደህንነታቸውን እንደ አዲስ እንዲያንሰላስሉትና እንዲያደምጡት ማድረግ ስለመሰላት እማማ ኸዲጃ ደህና ነኝ፣ ደህና ነኝ፣ እንዲሁ እናቴን አስታውሼ ነው አለቻቸው። እማማ ኸዲጃም ለማጽናናት ብለው አይዞሽ አይዞሽ የኔ ልጅ፣ እሳቸው መቼም ወደማይቀርበት አገር ሄደዋል። አላህ ያኛውን አገር ያሳምርላቸው። ደግሞ አንቺን የመሰለ በሳልና ሳሊሓ ልጅ ሰጥቷቸዋል። ዱዓ ታደርጊላቸዋለሽ፣ አታስቢ ብለው እጃቸው ቆሸሽ ያለ ስለመሰላቸው እንባዋን በሂጃባቸው አበስ አበስ አደረጉላት። እማማ ኸዲጃ ሂባ ከመምጣቷ በፊት ከውጭ ወጥተው ቡና ሲወቅጡ ጎረቤቶቻቸው ስለሰሙ ቡና መጠጣት የፈለጉ ጎረቤቶቻቸው አሰላሙ አለይኩም ኸዲጀቱ እያሉ መሰብሰብ ጀመሩ። ቤቷን ባንዴ ሰፈሯት። ታዲያ ሁሉም ሲመጡ በየአቅሙ ቤቱ ያፈራውን ያህል የሽምብራ ቆሎ፣ እንጀራ በበርበሬ፣ በኮባ የተጋገረ ዳቦ፣ ቂጣ፣ የሚጠበስ የበቆሎ እሸት ይዘው መምጣት ጀመሩ። እማማ ኸዲጃ ተዋውቋት፣ ሂባ ትባላለች ይላሉ። እንዴ ሂባይቱ አንቺ ነሽ እንዴ? እኛ ትልቅ ሴት መስላን ነበር እኮ። ይሄን ብስለት ከዚች ልጅ አላህ አደረገው። ጉድ ጉድ! እወቅ ያለው በ40 ቀኑ ያሳውቀዋል። አትወቅ ያለው ደግሞ በ40 ዓመቱ ያው ልጅ ነው። ጉድ ተባባሉ። እንደው ስለ አንቺ በጎነት ስለምታደርጊላት ነገር ጧትና ማታ ስታነሳሽ ነው የምታመሸው የምታነጋው አሉ። ሂባ ደስ አላት። ፈገግ ብላ ከተቀመጠችበት ተነስታ ሁሉንም ዘየረቻቸው።
ከትእዛዙ አያልፍም ማንም ላላህ እምባይልም።
ዑስማን ኧረ በአላህ ልቤ ቀጥ ልትል ነው። ማነች እሷ ደግሞ ከእንቁ ልብ ውስጥ ሰተት ብላ ያለ ፍቃድ በድንገት የገባች? ይህችማ የእናትና የአባቷ ዱዓ ከመሬት ጠብ ያላለባት እድለኛ እንስት መሆን አለባት አለ ኸሊል። አይ ኡስሚ፣ ማንኛችን እድለኛ እንደሆነ አላውቅም፣ ግን ያው ከተሳካ እኔ እድለኛ የምባል ይመስለኛል ሲል አብዱልሐይ እንዴ አላበዛኸውም እንዴ? አይገርምህም? አፍሳሃለች። ስለ እድለኝነት ከተወራ ደግሞ እሷና እሷ ነች። ነገሩ ሁለታቸውም እድለኞች ናቸው ሲል ኡስማን ኦ ይሄን ያህል ለሱ የምትመጥን ከሆነችማ አፈሰችው ብቻ ሳይሆን ተፋፍሰዋል በለኛ ሲል ኸሊል በቃ በቃ ኡስሚ በዚሁ ቃል እንስማማ አለና ኡስሚ شكرا ስለ መስተንግዶ busy አናድርግህ፣ በቃ ስራህን ጨርስ፣ በቅርቡ እንገናኛለን ብሎ ሲነሳ አብዱልሐይም ተነሳ። ኡስማንም ለመሸኘት ከወንበሩ ተነሳና ተከትሏቸው እስከ በሩ ድረስ ሸኛቸው። ከዛም ተሰናበታቸውና እሱ ወደ ቢሮ ተመለሰ። እማማ ኸዲጃና ሂባ እንግዶቻቸውን ከሸኙ በኋላ በመኪና ወደ አንድ ትልቅ እንግዳ እያመሩ ነው። እማማ ኸዲጃ በግራና በቀኝ የታክሲና የባስ ሰልፍ ለመያዝ የሚተራመሰውን ሕዝብ እየተመለከቱ፣ እሳቸው ደግሞ በሚያምር መኪና ጋቢና ላይ ከሂባ ጋር ሆነው ሽር ሽር ማለታቸው ደስ ብሏቸዋል። በሂባ ዕድሜ ገንዘብና መኪና ተገኝቶ ከጎናቸው ወንዶችን አሊያም በእኩያቸው ያሉ ጓደኞቻቸውን ጭነው በሙዚቃ ስክር ብለው ወደ መዝናኛ ቦታ ወይም ወደ አጉል ሱስ ቦታ ይሄዳሉ እንጂ ለቁም ነገር የሚንቀሳቀስ መች ይገኛል ብለው ያንሰላሰላሉ በውስጣቸው። ለሂባም በውስጣቸው የምር ዱዓ ያድርጉላት ጀመር።
ሰላም ወሳጅ ሰላም ለጋሽ አላሁ ነው።
ሂባ ሐቂቃ ሰፈራቸውን ወድጀዋለሁ። አብሮ ማህበራዊ ኑሮው ተደጋግፎ የማሳለፍ መልካም ልማዳቸው፣ እርስ በርስ የሚተዋወቁ የሚተዛዘኑ ሰዎች መሆናቸው የምር በጣም ደስ ብሎኛል። አልሐምዱሊላህ። ማማ ኸዲጃ አልሐምዱሊላህ ሂባዬ፣ በዚች ደቂቃ ምን አይተሽ ብዙ ደግነት አለ። ብቻ አልሐምዱሊላህ ሰው ለሰው ወንድም ለወንድሙ ትልቅ መንፈዓ አለው አሉ። ሂባ ሱብሓነላህ፣ እኛ ሰፈር እንኳን የአካባቢውን ሰው ስም ማወቅ ቀርቶ የጎረቤታችንንም ስም እንኳ ማወቅ አንችልም። የቤቱ ባለቤት ማን እንደሆነ እንኳን አናውቅ። በመኪና እንገባለን፣ በመኪና እንወጣለን። በቃ በጣም የሚያስጠላ ህይወት ነው አለች ሂባ። እማማ ኸዲጃ በዚህስ አልሐምዱሊላህ በዛችው ድህነታችን ውስጥ ሆነን በጣም ደስተኞች ነን። አንድም ሰው ተርቦ የሚያድር የለም። የእንጀራ መሶባችን በየቤታችን ቢሆንም ግን በሁላችንም እጅ ነው ያለው አሉ። ሂባ ያ ከሪም ምንኛ ደስ ይላል አለችና በአስፓልቱ ላይ መፍሰሷን ቀጠለች። አብዱልሃይ የራሱን መኪና ይዞ፣ ኸሊል ደግሞ የሱዛናን መኪና ላቪያጆ ጋር አሳጥቦ ፏ አድርጓታል። ነፃ የሆነ የተፈጥሮ መዝናኛ ጋር እንድትመጣ ሱዛናን ደውለውላት በመጠባበቅ ላይ ናቸው። ከባህር ዳር ላይ ከተዘረጋው ረዘም ያለ የእንጨት desk ላይ ተቀምጠው ኸሊል ከጓደኛው ላይ ጋደም አለ። እንደተለመደው እንደ እናት ጸጉሩን እንዲያሻሽለት ፈልጎ አብዱልሐይም ወዲያው ስራውን ጀመረ። ከትንሽ ቆይታ በኋላ ሱዛና ብቅ አለች። ሱዛና መጣች አለ አብዱልሐይ። ኸሊል ጋደም ካለበት ተነሳ። ሱዛና በርቀት "Hey guys ኦች, how are you?" አለችና ሱዛና "Wow, it's my car, wow, beautiful car፣ የኔ መኪና ነች እንዳትሉ ብቻ" አለች። ፈገግ ብለው ዝም አሏት። ሱዛና ኸሊል ታውቃለህ፣ አንድኛውን ስፖኬ ባለፈው ተሰርቄ ለመግዛት ፈልጌ ብዞር ብዞር አጥቼው ከውጭ ቤተሰብ እንዲልክልኝ አዝዤ ነበር። አይገርምም? የት አግኝተህ አስገጠምክላት? አለች። አብዱልሃይ የመኪናው ማማርና መጽዳት አይግረምሽ፣ ሙሉ service አድርጎታል። ሰውየው እኮ እኔ አይደለም ኸሊል ነው። ይልቅ እንዴት ነሽ? በደንብ ተሻለሽ? አላት። ኸሊል የብቸኝነት ስሜት እንደሚሰማ ሱዛና ስለሚያውቅ ለማበረታታት ሲል ተሻለሽ ወይ ነው ያልከው እንዴ? እያየሃት ገና ከሙሽሯ የወጣች ሙሽሪት መስላ አለ ኸሊል። ሱዛና ደስ አላት። Are you kidding me? የቀለድክብኝ ባልሆነ ተስማምቶኛል አለች። እኔ እኮ አንዱንም የሰውነት አካሌ ምንም አይሰማኝም አለች። አብዱልሐይ ታዲያ የሰውነት አካልሽ ደህና ከሆነ ምን ይፈለጋል አለ። ሱዛና በደንብ ተነፈሰችና ኡፍ ታውቃለህ ኸሊል፣ የሆነ አካሌ ባለፈው ቢጎዳ አብዱልሐይ መጥቶ ሆስፒታል ወሰደኝ። ከዛም ሐኪሞች ተረባርበው ካዩኝ በኋላ medicine አዘዙልኝ። እንደምታዩኝ ተሽሎኛል። በጣም ደህና ነኝ። ሰው የማያውቀው የውስጥ በሽታ ሲሆን ግን ከባድ ነው አለች በዝግታ። አብዱልሐይ ግራ ገባው። ኸሊል መልእክቱ በደንብ ገብቶታል። አይዞን፣ የሆነ አካል ሲጎዳ ሰዎች ማከም ከቻሉ በቂ ነው። ከዚህ በላይ ከነሱ አንጠብቅ። ማንም ማከም የማይችለውን የውስጥ ቁስልን ማከም የሚችል እኔ ያውቃለሁ ሲል ሱዛና እባክህ ውሰደኝ አለች። ቀጠል አድርጎ የተጎዳንና የተጨነቀ ነፍስ ሰላም መስጠት አሊያም የተሰበረን ልብ መጠገን የሚችል አንድ ብቸኛ የውስጥ አዋቂ ዶክተር፣ የዓለምን ሁሉ በሽታ የሚፈውስ ኃያል ጥበበኛ ሐኪሙ እሱ ብቻ ነው። እና ለስብራትሽ መድኃኒት የሚሆነው መድኃኒት ከቀመመ በኋላ ሊግትሽ ይችላል። ታዲያ መድኃኒቱ ቢመርም እንኳን ለመዳን ስትይ ዓይንሽንም ጨፍነሽ ቢሆን የግድ መውሰድ ይኖርብሻል። አስተዋይ ከሆንሽ እመኒኝ የሚሻለው እሱና እሱ ብቻ ነው። ሁሌም ጥሩ ነገርና ውጤት ያለው ስራ አድካሚ ነው፣ ቢከብድም አይገርምም። ከጤና በላይ ሰላም ከማግኘት በላይ ምንም ሊበልጥ አይችልም። ግን መድኃኒቱን ስትወስጂው እንደሚያሽርሽ ሙሉ percent እመኝበት። በራስሽ ፍላጎትም ተጎንጭው። ከወሰድሽ በኋላ በደንብ ይሻልሻል። የተሻለ ኑሮ መኖርና ሕይወትሽን በአዲስ መልክ ማጣጣም ትችያለሽ።
ሱዛና፣ ይመስለኛል እሱ ሳይሻለኝ አይቀርም፣ ግን ትንሽም ጊዜ ቢሆን ሳይወስድ አይቀርም። በቀላሉ ስለ ዛፉና ስለ መድኃኒቱ ስምና ዋጋ ማወቅ ይኖርብኛል። ኸሊል፣ አዎ በትንሹም ቢሆን ቅጠሉ ተቆርጦ እስኪቀመም ጊዜ መውሰዱ አይቀሬ ነው። ግን በሽታው ሳይባባስ ፈጠን ማድረጉ ጥሩ ነው አለ። ሱዛና፣ ልክ ብለሃል። ግን መድኃኒቱ ይገኘው? ቢገኝስ መድኃኒቱን ለመቁረጥ አዳጋች አይሆንም ብለህ አታስብም? ማለቴ በከባድ አጥር የታጠረ መሃል ቦታ ሳይሆን አይቀርም አለች። ኸሊል፣ አይ ለመቁረጥ ከቦታው ድረስ ከሄድሽ እንኳን ቶሎ ተቆርጦ በሽታውን በፍጥነት መፈወስ ይፈልጋል ብዬ አስባለሁ። ብዙ አታስቢ። ስገምት ቀማሚው መዳንሽን ባያስብ ኖሮ ወደዛ ቦታ አያመላክትሽም ነበር። ቀማሚው ደግሞ የመድኃኒቱ ባለቤት ነው። መድኃኒቱ ፈዋሽ የማይሆንበት አጋጣሚ አይኖርም ብዬ አስባለሁ አለ። ሱዛና የኸሊል ፈጣንና የመጠቅ አስተሳሰቡን ሳታደንቅ ማለፍ አልቻለችም። Oh ኸሊል፣ you are gorgeous፣ የእውነት እጹብ ድንቅ ልጅ ነህ አለችው። አብዱልሐይ ግራ ተጋብቶ ምን ነው አሁን ባሁን ዓለም የሚያውቀው ቋንቋ ፈለሰፋችሁ እንዴ አለ። የሚያወሩት ነገር በጣም ረቂቅ ሆኖበታል። ሱዛና የቁጣ ፈገግታ በግድ ፈገግ አለች። ኸሊል ደግሞ ትከሻውን መታ መታ አደረገውና በ beach ዳር ላይ የባህሩን ድምፅ እየሰሙ በዝምታ ያዘዙትን ካፕቺኖ መጠጣትና ማጣጣም ጀመሩ።
كن فيكون كن فيكون የአላህ ትእዛዝ ሁሉም ቢሆን كن فيكون كن فيكون።
ሂባና እማማ ኸዲጃ ቤቱን መቆርቆር ጀመሩ። በሩ ገርበብ ብሏል። እማማ ዙበይዳ ከኸሊል መኝታ ክፍል ገብተው ልብሶቹን እያስተካከሉ ነው። ድምፅ ሲሰሙ ወደ ሳሎኑ ተጣድፈው ለበይክ ማን ነው አሉ። እማማ ኸዲጃ ምን ነው ደጅ አስጠኑን፣ እርጅና መጣ እንዴ አሉ። እማማ ዙበይዳ ማሻአላህ በይ ግቢ፣ ዝም ብለሽ አትገቢም በር ከመደብደብ አሉ። አይ ብቻዬን በሆነ ገባ ነበር፣ ዛሬ ግን ከጥቁር እንግዳ ጋር ስለመጣሁ ነው በአግባቡ ይሻላል ብዬ ነው ብለው ገለል ሲሉ ሂባ ሳቅ ብላ እማማ ዙበይዳ አለችና ጠጋ ብላ አቀፈቻቸው። መሳሳም ጀመሩ። በሉ እንግባ ብለው እማማ ኸዲጃ ገፋ አደረጓቸው። ኑ ኑ ኑ ኑ ኑ ግቡ ብለው ወደ ሳሎን ወሰዷቸውና ቁጭ ካሉ በኋላ እማማ ኸዲጃ አወቅሻት ዙበይዳዬ አሉ። እንደው አዲስ አልሆነችብኝም መቼም እንዳየኋት ነው ሆዴ ላይ የሆነ ነገር ቦጭ ያለው አሉ። ማማ ኸዲጃ አንዴ እኮ ሱብሂ ላይ መስጂድ ውስጥ ሂባ ብዬ አስተዋወቅኩሽ ብለው ሳይጨርሱ እማማ ዙበይዳ አዎ ያ አላህ የአቶ ነስረዲን ልጅ ያልሽኝ ልጅ አይደለች አሉ። እማማ ኸዲጃ አዎ፣ አረ እንደውም እኮ ከአንድም ሁለቴ ደውለሽ ስለ እሷ ብዙ ነገር አውርተናል ታይ አሉ። እማማ ዙበይዳ ኸዲጀቱ በቃ ተዩ ሞት ይርሳኝ፣ አውቂያታለሁ ይህችን ቆንጆ ጸባየ ሰናይ ማን ሊረሳት አይ አላህ፣ እኛ ስለማንታገስ ነው እንጂ ጊዜው ሲደርስ ሁሉም በራሱ ጊዜ በራችንን አንከፍትም ብንል እንኳን ሰብሮም ቢሆን ይገባል። አይ አይ አንድዬ ከቤቴ ድረስ ይዘህልኝ መጣህ አሉ። እማማ ዙበይዳ ያኔ መጀመሪያ ላይ መስጂድ ካዩዋት ዕለት ጀምሮ ለኸሊል እንደተመኟት ነበረ እና ለሂባ ደግሞ ንግግራቸው ትንሽ አልገባትም። እንዴት ይሆን እስከ ዛሬ እየፈለጉኝ ነበር ብላ ማሰቡን ተያያዘችው።
كن فيكون كن فيكون كن فيكون كن فيكون كن فيكون። ሰላም ወሳጅ ሰላም ለጋ።
ኸሊልና አብዱልሐይ ሱዛናን ከተሰናበቷት በኋላ ኸሊል በል ቤት እኔን drop አድርገኝና አንተ መሄድ ትችላለህ። አይገርምም ዛሬ በጣም ነው እናቴ ናፈቀችኝ አለ ኸሊል። አብዱልሐይ አንተ ሁሌም እንደናፈክ ነውና እባክህ እኔም እማማ ዙበይዳ ናፍቀውኛል። በተለይ ሽሮና ፍርፍር አልረሳኝ ብሏል። በቃ አብረን እንሂድ ብለው ጉዟቸውን ወደ እማማ ዙበይዳ ቤት አደረጉ።
ማንም ላላህ እምቢ አይልም። ኩን ፈየኩን ኩን ፈየኩን።
ብስምላህ ክቡራትና ክቡራን ውድ የዶክተር ዜና ቲዩብ አባሎቻችን እንዲሁም የዛ ስቱዲዮ ዋትስአፕ እና የቴሌግራም አባሎቻችን ከፍቅር expired የለውም ከምዕራፍ 2 ከክፍል 16 ፕሮግራማችን ተመልሰን መጥተናል። እንግዲህ የዛሬው ፕሮግራም በጣም ሰፊ ነገሮች ማየት ይቻላል። ሀቅ ብዙ ትንታኔዎች መስጠት ይቻላል። ደስ የሚሉ ነገሮችን እንዳገኛችሁበት በአላህ ፈቃድ አልጠራጠርም። ያው እንግዲህ እንደሰማችሁት እንዳደመጣችሁት የዛሬው ደግሞ ለየት ያሉ ጉዳዮችን ያስተናገድንበት ጊዜ ነው ብዬ አስባለሁ። እንግዲህ ያው ምንድነው ከጅምሩ ጀምሮ ዛሬ ላይ የነ ሂባ ጉዞ ነበረ። ደስ የሚል ድባቦችን አይታለች። መንገድ ላይ እንግዲህ እማማ ኸዲጃን ለመዘየር ያደረገቻቸው ጉዞ ደስ የሚል ነው። ከዛም እንግዲህ ያን ሁሉ መንገድ ስታልፍ የሚያጨስ የሚቅም ሰው እንዳለ፣ ኳስ የሚጫወቱ ህጻናቶች እንዳሉ፣ እንዲሁም በጣም የገረማት ደግሞ ተሰብስበው ቡና የሚጠጡበት መንገድ፣ ቡና ሲወቀጥ የቡና ድምፅ መወቀጫውን ሰምቶ ማህበረሰቡ እንደሚመጣ፣ ተጋግዘው እንደሚበሉ፣ እንደሚጠጡ፣ እንደሚደጋገፉ፣ ሞሰብ በየቤቱ ቢኖርም ነገር ግን የእያንዳንዱ እጅ በየመሶቡ ሁሉ መዘርጋትና የፈለገውን አንስቶ መውሰድ እንደሚችል፣ ይሄ የሚተጋገዙበት የኢትዮጵያዊ culture እና ባህል ወይም የእስላምና ትእዛዛዊ መልእክት ያለበት። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ሐዲሱ ወንድ ወንድሙ አማኝ ሊባል አይችልም፣ አንድ ወንድሙ ርቦት ያደረ፣ ጎረቤቱ ርቦት ያደረ ሰው ትክክለኛ ሙሉ ኢማን የለውም እስከ ማለት ደረጃ የተደረሰበት ነውና ስለዚህ ጎረቤቶቻችንን ምን ያህል መንከባከብ፣ መዛየር፣ ችግሮችን መቀራረፍ እንደምንችል በጣም ሰፊ ነገሮችን ሐቂቀተን ተመልክተናል ማለት ነው። ከዛም እንግዲህ ሂባ ወደ ማማ ዙበይዳ ቤት ነው ያመሩት። ማማ ዙበይዳን እንግዲህ በክፍል 1 ላይ ነው ያገኘቻቸው ሱብሂ መስጂድ ላይ ለው እሺ፣ እዚሁ ላይ ላቆመው የቀረው አንድ የቁርአን አያት ነበረ። ያኔ ማስታወስ ከቻላችሁ በዚህ አጋጣሚ ጻፉልኝ። ኸሊል ለመጀመሪያ ጊዜ የቀራላት የቁርአን አያ ነበረ። በሱረቱ ዳሽ ገሌ በሚባል ሱራ ላይ እንዲህ የሚለውን ባጭሩ ጅምሩ ላይ ማለት ነው የሚለውን የቁርአን አያ ነበር የቀራላቸው። እስኪ ይሄን መመለስ የሚችል ሰው በዚህ አጋጣሚ መመለስ ይችላል። እና ያኔ እንግዲህ ማማ ዙበይዳ ጋር የተገናኙት በዛች ቅጽበት ነበረ። ግን የኸሊል እናት መሆናቸውን እስካሁን ድረስ ሂባ አታውቅም። ኸሊልም ደግሞ ከማማ ዙበይዳ ቤት የሚወዳትና የሚመኛት ሴት ከነሱ ቤት መቀመጣቸውን እሱም አያውቅም። በዚህ አጋጣሚ ሁሉም ደግሞ የአላህ ነገር ሆኖ እማማ ኸዲጃ ትዝ አላላቸውም እንጂ ኸሊልና ሂባ ይተዋወቃሉ ብሎ መገመት ይችላሉ በእርግጠኝነት፣ ምክንያቱም አንድ መርከዝ ውስጥ ሂፍዝ ስለሚቀሩ ያን ያስባሉ። ግን አሁን ኸሊልና ሂባ በዚህ መልኩ ይተሳሰባሉ ብለው ስለማያስቡም ጭምር ይሄ ነገር ትዝ አላላቸውም። እማማ ዙበይዳ ማለት የኸሊል እናት መሆናቸውን አልተናገሩም፣ ዘንግተው በአጋጣሚ ሆኖ እነዚህ አይነት ነገሮች አሉ። እንግዲህ ብዙ ገጠመኞች አሉ በዚህ አጋጣሚ ላይ ማለት ነው የምናውቃቸው ነገሮች እንግዲህ እሱም እንዳለ ነው። ከዛ በተጨማሪ ደግሞ እንግዲህ አብዱልሐይ ዛሬ ግራ በገባ ሁኔታ ላይ ነበረ። እንዲሁም ሱዛናና ኸሊል ግን የምር የተግባቡበት ደስ የሚል ጊዜ በ idiomatical expression ፈሊጣዊ ንግግሮችን በጣም እያወሩ እየተግባቡ ነበርና ደስ የሚሉ ነገሮችን አውርተዋል። እንግዲህ ለአድማጮችም ደግሞ ምን ያህል ገብታችኋል የሚለውን ጉዳይ የምንመለከትበት ይሆናል። Comment ኦቻቸውን አንብበን ሽልማቱም በዛው መልኩ ይቀጥላል ማለት ነው። መልካም ጊዜና መልካም ፕሮግራም ይሁንላችሁ። ምናልባት ሰዓቱ ረዘም ስላለ ብዙ ሀሳቦችን ለመስጠት ብዬ ነው እንጂ የተወሰነ ሀሳቦችና ትንታኔዎች ሀቂቃ በጣም ዛሬ ደግሞ ከምንም የበለጠ ትንታኔ መስጠት የሚቻልበት ሰዓት ነው ብዬ ነው የማስበው። ግን ብዙዎቻችሁ የምትረዱት ብዙ ነገር አለ ኢንሻአላህ። ስለዚህ ይህን ፕሮግራም አሁንም በድጋሚ share በማድረግ ለብዙዎች አድርሱት ስል መልእክቴ ነው። ዶክተር ዘይኔ አብዱልባሲጥ ነበርኩኝ። በሌላ ፕሮግራም አላህ አገናኘን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون كن